አዲስ 1879።
ውድ የአዲስ 1879 ቤተሰቦች ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 ሙሽት ነው። ጊዜው 1981 ዓመተ ምህረት ነው። የአስመራ አይሮፕላን ማረፊያ አንድ ሚግ 23 ተዋጊ ጄት አውሮፕላን በማኮብኮቢያው ላይ ጉብ ብሎ ወደ አየር ለመመንጠቅ ኃይሉን ያጠራቅማል። ሁኔታው መስመሮች መሃል ተንበርክኮ የመጨረሻዋን የሂድ ተኩስ ወይም የፍሽካ ድምፅ ልቡ እየመታ የሚጠብቅ የ100 ሜትር ሯጭ ይመስላል። ሁሉም ተሟልቶ እንደ ሩጫ አስጀማሪው ተኩስ ወይም ፊሽካ ሁሉ ከመቆጣጠሪያው ማማ የመምጠቅ ምልክት ሲሰጠው ፓይለቱ ሚጉን በማኮብኮቢያው አስፋልት ላይ አንዴ አንደረደረና መሬቱን ለቀቀ። ፍጥነቱንና ከፍታውን እየጨመረ እንደ ንስር በረረ። ከሚያዩት ዐይኖች ተሰወረ። ደርግ አለኝ የሚለው 15 ሚሊዮን ብር የወጣበት ሚግ 23 ተዋጊ ጄት አየሩ ላይ ይምነሸነሽ ጀመር። የብረት ባርኔጣውን ባናቱ ላይ ደፍቶ አካሉን በልዩ ልብሶች ሸፍኖ ኮክፒቱ ወይም የማብረሪያው ክፍል ውስጥ ቁጭ ያለው ፓይለት ከፍ በተባለ ቁጥር የሚሳሳውን አየር በጄቱ ሹል አፍ እየሰረጎደ ጥቂት እንደተጓዘ በበራሪዋ ልዩ ልዩ ክፍሎች ላይ አንድ አይነት ጉድለት ወይም ያልተፈለገ ሁኔታ በሚፈጠር ጊዜ ምልክት የሚያሳየው መሳሪያ ሥራውን ይጀምራል። በዚያን ወቅት መሳሪያው የሰጠው ምልክት ጄቱ ከበረራ መልስ መሬት ላይ በምታርፍ ጊዜ እጅግ ከፍተኛ ፍጥነቷን ለማብረድ እንዲረዳት የሚዘረጋው ጃንጥላ በአየር ላይ እያለች ያላግባብ መዘርጋቱን የሚጠቁም ምልክት ነበር የተመለከተው አብራሪው። የዚህ ሁኔታ መፈጠር የጄቷን ፍጥነት በጣም በመቀነስ የተወሰነ አደጋም ሊያስከትል እንደሚችል የሚያውቀው ፓይለት ነገሩን እንደተረዳ ደነገጠ። ሁኔታው አሳሰበው። ደንግጦም አልቀረ። ስሜቱን ሰብሰብ አደረገና ሊደርስ የሚችለውን አደጋ በመገመት ሕይወቱን ለማዳን ወሰነ። በአደጋ ወቅት ፓይለቶች ወይም አብራሪዎች ከነመቀመጫቸው ተስፈንጥረው ከኮክፒቱ ከወጡ በኋላ ከወንበሩ ላይ በሚዘረጋ ጃንጥላ አማካይነት ወደ ምድር ለመውረድ የሚችሉ እንደመሆኑ ፓይለቱም በዚሁ አይነት ከኮክፒቱ ወይም ከማብረሪያው ክፍል ተሽቀንጥሮ ይወጣል። ጃንጥላውን ዘርግቶ ቁልቁል መውረድ ሲጀምር ሚግ 23ም ሌጣዋን ብቻዋን እየተውዘገዘገች እልም አለች። አብራሪው መሬት አርፎ ነፍሱን ሲያድን ያላባት የቀረችው ተዋጊ ጄት ግን መላቅጧ ጠፍቶ ይቀራል። በዚያን ጊዜው ሂሳብ በብር 15 ሚሊዮን የተገዛችው የሶቪየት ጀት የብቸኛ ጉዞዋን አፍጥና ሲበቃት ቀይ ባህር ሳትጠልቅ እንዳልቀረች የኋላ ኋላ ተጠረጠረ። ደርግ አለኝ ብሎ ያወራላትን ሚግ አውሮፕላን ሲያበር ራሱን አትርፎ ሚግን ግን ወደ ቀይ ባህር እንድትገባ ያደረገው አብራሪ ኋላ ላይ ጥያቄ ቀርቦለት ከፍተኛ ምርመራ ተደርጎለት ነበር። ለዚህ የሚግ ጄት መከስከስ ከጀርባው ማን አለ የሚለውንም ከፍተኛ ምርመራ ተደርጎበት እንደነበር የታሪክ ሰነዶች ይናገራሉ። ጄቷ ቀይ ባህር ገብታለች ተብሎ ከመገመቱ ውጪ ቀይ ባህር ውስጥ በእርግጥም ለመግባቷ ግን እርግጠኛ መረጃ እንዳልተገኘ ይነገራል። በእርግጥ የት ገብታ ይሆን አይታወቅም። ለማንኛውም ከእንዲህ አይነት አደጋ ይሰውረን። ውድ የአዲስ 1879 አድማጮች፣ በመንገዳችን በሕይወታችን የሚያጋጥሙንን መሰናክሎች በጥበብ እንለፋቸው፣ በዘዴ እንሻገራቸው። ሁሌም ነገሮችን በእልህ አደርገዋለሁ ብሎ ግብ ግብ ከመግጠም በጥበብ እንዴት መሻገር እንደሚቻል እናስብ፣ እንምከር፣ እንመካከር። ሁሌም በጋራ መስራትን እንልመድ። በጋራ ሰርተው በጋራ የተለወጡ ውድ የአገር ልጆችን አርአያ አድርገን የጋራ ሥራን በአንድነት መስርተን እድገታችንን ከፍ እናደርገው። ይህንንማ መቻጣነው። ሁሌም በጋራ እየሠራን እየለፋን እየደከምን እንገኛለን። በዚህም እንቀጥላለን ማለታችሁን ገምተን ደስ ብሎናል። አዎ፣ ዘመኑ ጥበበኛ መሆንን ይጠይቃል። ማስተዋልን ደግሞ እዚያ ላይ ቢጨመርበት ውጤቱ ያማረ ይሆናል። ደግሞም ሐሳባችንን ደግሞም ዓላማችንን ለወዳጅ ዘመድ ጠጋ ብለን እንዲህ ነበር እንዲህ ቢሆንስ ብለን እናማክር። ሁሌም አንድ መስመር ብቻ ሳይሆን ግራ ቀኙንም መልከት ቃኘት እናደርገው። ይህንንማ እያደረግነው ነው ማለታችሁን ገምተን ደስም ብሎናል። ውድ ቤተሰቦቻችን ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።